ሰላም የተወደዳችሁ፣ እንዴት ናችሁ? የማንቸስተር ዩናይትድን አንድ የዝውውር ጉዳይ በተመለከተ ጥቂት ለማንሳት ነው። ዦሷ ዚርክዚ የሚባለውን የቦሎኛ አጥቂ ለማስፈረም ማንቸስተር ዩናይትድ እየተቃረበ እንደሆነ በርካታ ዝውውሮችን በተመለከተ ብዙ ጊዜ በሚያወጧቸው ዘገባዎች የሚታመኑ የብዙሃን መገናኛዎች ሪፖርቶችን በሰፊው እያወጡ ነው። ይህንን የ23 ዓመት ሆላንዳዊ ተጫዋች የ34 ሚሊዮን ፓውንድ የውል ማፍረሻውን በመክፈል ወደ ኦልትራፎርድ ለማምጣት ማንቸስተር ዩናይትድ አብዛኞቹን የድርድር ሂደቶች በብዙ ርቀት እንደተጓዘባቸው እነዚህ እየወጡ ያሉ ዘገባዎች ያሳያሉ። እንደ ስካይ ስፖርትስ እና ዲ አትሌቲክን የመሳሰሉ ብዙሃን መገናኛዎች፣ እንደ ፋብሪዚዮ ሮማኖ የመሳሰሉ ትልልቅ የእግር ኳስ የተጫዋቾችን የዝውውር ገበያ በተመለከተ ብዙ ጊዜ እምነት የሚጣልባቸውም ጋዜጠኞች ይህንን ጉዳይ በተመለከተ ተደጋጋሚ ዘገባዎችን እያወጡ ነው። አሁን ያሉት ምልክቶች እንደሚያሳዩት ይህንን ሆላንዳዊ ወጣት አጥቂ ከቦሎኛ ዩናይትድ በቅርብ ጊዜ ውስጥ ሊያዘዋውረው የሚችልበት እድል ሰፊ እንደሆነ የሚያሳይ ነው። እንዲያውም አንዳንድ ዘገባዎች እንደሚሉት በተጫዋቹና በማንቸስተር ዩናይትድ መካከል የግል ጥቅማ ጥቅምን በተመለከተ፣ የሚከፈለውን ደሞዝ እና ቦነስን የመሳሰሉ ጉዳዮችን በተመለከተ መስማማት ላይ ተደርሷል። ከዛ ባሻገር ለኮሚሽንም፣ ለተጫዋቹ ኤጀንቶች የሚከፈለው ኮሚሽንንም በተመለከተ እንደዚሁ ስምምነት ላይ ተደርሷል። አሁን የቀረው አንድ ነገር ማንቸስተር ዩናይትድ የዚህን ተጫዋች የውል ማፍረሻ 34 ሚሊዮን ፓውንዱን የውል ማፍረሻውን trigger በማድረግ ቀጥታ ይከፍላል ወይስ በተለያየ የክፍያ ምዕራፍ ለ amortization እንዲመች በማድረግ በረጅም ጊዜ ሂደት ውስጥ የዚህን ተጫዋች የዝውውር ድርድር ካጠናቀቀ በኋላ ይከፍላል የሚለውን በተመለከተ ነው እንግዲህ ውይይት እየተደረገ ነው በዛው በማንቸስተር ዩናይትድ ውስጥ የሚባለው። ይሄ የሚሆን ከሆነ አሁን ተጫዋቹ እንግዲህ በዩሮ ከ40 ሚሊዮን ዩሮ ያላነሰ የውል ማፍረሻ አለው። የውል ማፍረሻውን የሚከፍል ከሆነ ማንቸስተር ዩናይትድ በአንድ ጊዜ ነው ይህንን ገንዘብ መክፈል ያለበት። ግን ደግሞ ለምሳሌ ከቦሎኛ ጋር ስምምነት ላይ ቢደርስና የተጫዋቹን የዝውውር ሂሳብ አሁን ካለው የውል ማፍረሻ በላይ ከፍ ቢያደርገው፣ ግን ይህንን ገንዘብ በ4 ወይ በ5 ዓመት ቢከፍል ማንቸስተር ዩናይትድ አሁን ለ cash flow የሚሆን ገንዘብ ያገኛል ማለት ነው። ስለዚህ ሌሎች ተጨማሪ ዝውውሮችን መፈጸም ስለሚፈልግ አንዳንድ ክለቦች እንደዚህ ያደርጋሉ። ብዙ ጊዜ የማነሳው ምሳሌ አትሌቲኮ ማድሪድ ጆዋ ፌሊክስን ከቤንፊካ ከዓመታት በፊት ባዘዋወረ ጊዜ የተጫዋቹ የውል ማፍረሻ 113 ሚሊዮን ዩሮ ነበር። ነገር ግን አትሌቲኮ ማድሪድ 120 ሚሊዮን ዩሮ ነው የከፈለው። ምክንያቱም የውል ማፍረሻውን በአንድ ጊዜ የሚከፍል ከሆነ በአንድ ጊዜ የ113 ሚሊዮን ዩሮ transaction መፈጸም አለበት ማለት ነው። ግን ደግሞ ያንን ተጨማሪ 7 ሚሊዮን ዩሮ በመጨመር ከቤኔፊካ ጋር ተደራድሮ በአመታት ውስጥ በየአመቱ አንድ ጊዜ 20፣ ሌላ ጊዜ 30 እየተደረገ amortization ግን ደግሞ በዚህ በተለያየ ምዕራፍ መክፈል ማለት ነው። ልክ እንደዛ የማድረግ ፍላጎት አለ ማንቸስተር ዩናይትድ። ይህንን በተመለከተ ነው የውስጥ ውይይት እያደረገ ነው የሚባለው። ጆሹዋ ዚርክዚ የሆላንድ ብሔራዊ ቡድን የሩብ ፍጻሜ ጨዋታውን ከቱርክ ጋር ባደረገ ጊዜ በዚህ የአውሮፓ ዋንጫ ላይ ለመጀመሪያ ጊዜ በአሰልጣኝ ሮናልድ ኩመን የመሰለፍ እድል አግኝቷል። ተቀይሮ ገብቶ በመጨረሻዎቹ ደቂቃዎች ነው የተጫወተው። በሌሎች ክለቦችም የሚፈለግ ነው። ከኤሲ ሚላን ጋር በጥብቅ ስሙ ሲነሳ ነበር። አርሰናል ባለፈው ጥር ይህንን ተጫዋች አጥቂዎችን ለማስፈረም አማራጮቹን እየተመለከተ በነበረበት ጊዜ የሚኬል አርቴታን ቡድን ይህንን በሴሪያ የተዋጣለት የውድድር ዘመን ካሳለፉ አጥቂዎች መካከል አንዱ የሆነውን አጥቂ ለማስፈረም ፍላጎት እንደነበረው ብዙ ሪፖርቶች ይወጡ ነበር በዚያ ሰሞን። ሌላኛው የሴሪያ ክለብ ዩቬንቱስም፣ አሁን ዩቬ ደግሞ በቀድሞ የቦሎኛ አሰልጣኝ በቲያጎ ሞታ መሰልጠን ጀምሯል። ስለዚህ በጣም የተሳካ የስራ ግንኙነት አለው ከዚርክዚ ጋር። አሁን በትልልቅ ክለቦች እንዲፈለግም ምክንያት የሆነ አሰልጣኝ ነው ሞታ። ስለዚህ እሱም ወደ ቱሪን ሊወስደው ይፈልጋል። ግን ማንቸስተር ዩናይትድ ከሁሉም ክለቦች የተሻለ ይህንን ተጫዋች ለማስፈረም ተቃርቧል እየተባለ ነው። ተጫዋቹን በተመለከተ ጥቂት ነገሮች ማንሳት ያስፈልጋል፣ ለምን እንደዚህ ባሉ ግዙፍ ክለቦች ተፈለገ የሚለውን። ግን በማንቸስተር ዩናይትድ በኩል በቀደምም ስለ ማታያስ ደሊት ዝውውር አንዳንድ ጉዳዮችን ስናነሳ ጥሩ ምልክቶች ያሉ ይመስላል። ማንቸስተር ዩናይትድ ውስጥ አዳዲስ ፊቶች አሉ። እንዲያውም ብዙ ለውጦች ተደርገው የአሰልጣኝ ለውጥ ብቻ ያልተደረገ እስኪመስል ድረስ አዲስ CEO ይኖራል ማንቸስተር ዩናይትድ። ኦማር ቤራዳ በዚህኛው ክረምት ስራቸውን ይጀምራሉ። ዳን አሽዎርዝ በኒውካስልና በማንቸስተር ዩናይትድ መካከል ብዙ ሰጣ ገባ እንዲነሳ ካደረጉ በኋላ መጨረሻ ላይ አዲሱ የማንቸስተር ዩናይትድ የስፖርት ዳይሬክተር ሆኖ መጥተዋል። ከዛ በፊት ደግሞ ጄሰን ዊልኮክስ ከሳውዝሃምፕተን መጥተዋል። ከዚህ በፊት በሲቲ የሰሩ ምስጉን ባለሙያ ናቸው። ክሪስቲያን ቪቬል አዲሱ የማንቸስተር ዩናይትድ እንደዚሁ technical director ሆነው ወደ ማንቸስተር ዩናይትድ ሊመጡ ድርድር ላይ ያሉ ሰው ናቸው። የአሰልጣኝ ቡድኑ አባላት ላይ ብዙ ለውጦች ይደረጋሉ ተብሎ ይጠበቃል። ማንቸስተር ዩናይትድ ውስጥ ብዙ አዳዲስ ነገሮች አሉ። ብዙዎቹ ደግሞ በእግር ኳስ በሌሎች የስራ ኃላፊነቶች expert ኦች የሆኑ፣ ብዙ አድናቆት የተቸራቸው ሰዎች በመሆናቸው የተነሳ ማንቸስተር ዩናይትድ ከአሰልጣኝ ሰር አሌክስ ፈርጉሰንና ከዴቪድ ጂል መልቀቅ በኋላ የነበረውን የዝውውር ጉዳዮችን በተመለከተ ይስተዋልበት የነበረውን ስንፍና ከዚህኛው ክረምት ጀምሮ መቅረፍ የሚችል ይመስላል። አሁን ትክክለኛዎቹን ኢላማዎች ፈልጎ ማግኘት ብቻ ሳይሆን ዝውውሮቹንም በጊዜ ማጠናቀቅ በጣም አስፈላጊ ነው። ባለፉት ዓመታት አንዱ ችግር የነበረው ዝውውሮች ረጅም ጊዜ ይጓተታሉ። ከዛ በኋላ የማይሳኩበትም ጊዜ አለ። ማንቸስተር ዩናይትድ ሌሎች እቅዶች ላይ ከዛ በጭንቀት በ panic እንዲጓዝ የሚያደርጉ፣ ልክ እንደ ፍራንኪ ዲዮንግ አይነት መጨረሻ ላይ ሳይሳኩ የቀሩ ግን ለወራት ውይይትና የዜና ርዕስ ሆነው የቆዩ የዝውውር ጉዳዮች ነበሩ። አሁን እንዲህ ያለውን አሰራር ለመቅረፍ ማንቸስተር ዩናይትድ ጥረት ማድረግ እንደጀመረ ምልክቶች ማየት ትችላላችሁ። የማቲያስ ደሊት ዝውውር እንደምንሰማው የሚጠናቀቅ ይመስላል። የጆሹዋ ዚርክዚም ዝውውር እንዲህ አይነት በቅርብ ጊዜ ለመጠናቀቅ እድል ያለው የሚመስል ዝውውር ነው። ስለ ተጫዋቹ ጥቂት ለማንሳት እፈልጋለሁ። ግን ማንቸስተር ዩናይትድ ትኩረት ካደረገባቸው ተጫዋቾች መካከል አንዱ ስለመሆኑ ለጥቂት ጊዜ ስንሰማ ቆይተናል። 23 ዓመቱ ነው። ከሜትር ከ90 በላይ ቁመት ያለውና ደግሞ ቦሎኛ ከ1960ዎቹ አጋማሽ በኋላ ለመጀመሪያ ጊዜ በግዙፉ የአውሮፓ ክለቦች ውድድር በቻምፒየንስ ሊግ እንዲሳተፍ ምክንያት ከሆኑ የቲያጎ ሞታ ተጫዋቾች፣ የቦሎኛ ተጫዋቾች መካከል አንደኛው ዚርክዚ ነው። በመጀመሪያ ዚርክዜን ያወቅነው የባየር ሙኒክ ተጫዋች በነበረበት ጊዜ ነው። በባየርን ብዙ የመሰለፍ እድል አላገኘም። በኋላ በአንደርሌክት በጣም ግሩም የውድድር ዘመን በቤልጅየም ሊግ ካሳለፈ በኋላ ነው እንግዲህ በ34 ጨዋታዎች ገደማ ይመስለኛል 16 ጎሎች ካስቆጠረ በኋላ ባየር ሙኒክ ይህንን ተጫዋች በ8.5 ሚሊዮን ዩሮ ለቦሎኛ ከ2 ዓመት በፊት የሸጠው። አሁን በተጠናቀቀው የውድድር ዘመን በ34 የሴሪያ ጨዋታዎች 11 ጎሎች አስቆጥሯል። አምስት የመጨረሻ ኳሶች አቀብሏል። ስለዚህ 16 ጎሎች ላይ በቀጥታ ተሳትፏል። ያስቆጠራቸውን የጎል ቁጥሮች ማንቸስተር ዩናይትድ ራስሙስ ሆይሉንድን ከአታላንታ ቤርጋሞ ሲያስፈርም ካስቆጠራቸው የጎሎች ቁጥር ጋር የሚቀራረብ ነው። ራስሙስ ሆይሉንድ ወደ 80 ሚሊዮን ዩሮ ወጥቶበት ወደ ዩናይትድ ሲመጣ በቤርጋሞ ለአታላንታ ዘጠኝ የሴሪያ ጎሎች ነበር ያስቆጠረው። ከዚያ ጥቂት ከፍ የሚል የጎል ቁጥር አለው። ከዛ ከራስሙስ ሆይሉንድ ጋር የሚነጻጸር ስታቲስቲክስን ያለው ማለት ነው። ግን በእድሜ ከሱ የበለጠ ልምድ ያለው ተጫዋች ነው። ከራስሙስ ሆይሉንድም በጨዋታ ባህሪም በጣም የተለየ ነው። በሚወጣበትም ገንዘብ በእጥፍ ያነሰ ገንዘብ ነው ማንቸስተር ዩናይትድ የሚያወጣበት። በተለይ ደግሞ ዘጠኝ ቁጥሮችን ማግኘት እንደዚህ ፈታኝ በሆነበት የዝውውር ገበያ በዚህ አይነት ዋጋ እንደዚህ ግሩም የውድድር ዘመን ያሳለፈን ተጫዋች፣ የሆላንድ ብሔራዊ ቡድን ተጫዋችን ማስፈረም እንደ ስኬት፣ እንደ bargain ዝውውር ተደርጎ ነው እየተቆጠረ ያለው። ማንቸስተር ዩናይትድ ከፊት ተጫዋቾች ማስፈረም ይፈልጋል። እንደምታስታውሱት ክርስቲያኖ ሮናልዶ ከለቀቀ በኋላ ማንቸስተር ዩናይትድ ለምሳሌ ሌላ offensive ተጫዋች አላስፈረመም። ከዛ ሜሰን ግሪንውድም በማንቸስተር ዩናይትድ አይደለም የተጠናቀቀውን የውድድር ዘመን ያሳለፈው፣ በውስብስብ የግል ሕይወቱ ችግር ምክንያት በውሰት ነው ለሄታፌ ተሰጥቶ ያሳለፈው። አሁንም በማንቸስተር ዩናይትድ ተጫዋችነት ይቀጥላል የሚል ግምት የለም። ይሄ ክረምት የማንቸስተር ዩናይትድ ተጫዋችነቱ የሚያበቃበት፣ በቋሚ ዝውውር ከክለቡ ሊለቅ የሚችልበት ነው። የጄደን ሳንቾና የአሰልጣኙ እሰጥ አገባም የሚቀረፍና ተጫዋቹ በማንቸስተር ዩናይትድ የሚቆይበት እድል እጅግ በጣም ጠባብ ነው። እንደምንሰማው የሰር ጂም ራትክሊፍ ሰዎችም ጄደን ሳንቾን በማንቸስተር ዩናይትድ የማቆየት ፍላጎት የላቸውም። እዚሁ ላይ በጉዳት ምክንያት ላለፉት በርካታ ዓመታት የነበረውን እምቅ አቅም ሜዳ ውስጥ ማሳየት ያልቻለው አንቶኒ ማርሲያል በመጨረሻ ከማንቸስተር ዩናይትድ ለቋል። ስለዚህ በቁጥር ሲታይ ማንቸስተር ዩናይትድ ከፊት የሚጫወቱ ተጫዋቾች አብዝተው ያስፈልጉታል። ዚርክዚ ይሄንን የማንቸስተር ዩናይትድን የማጥቃት ተጫዋቾች ቁጥር ማነስ በጥራት መጨመር የሚችል፣ በጥልቀትም እንደዚሁ ከፍ ማድረግ የሚችል፣ ግን ደግሞ ቡድን ውስጥ ካለው 9 ቁጥር ከራስሙስ ሆይሉንድ የተለየ አይነት ክህሎት ያለው፣ ሁለቱም አጥቂዎች ናቸው እንኳ ቢባል ያንን ሚና interpret የሚያደርጉበት፣ ኃላፊነቱን የሚወጡበት ስልት በጣም የተለያየ ነው።
ራስሙስ ሆይሉንድ የበለጠ classic 9 ቁጥር ነው። ግዙፍ፣ የተከላካይ መስመርን ጀርባ ማጥቃት የሚወድ፣ ከመሀል ተከላካዮች ጋር ለአንድ ለአንድ ፍልሚያዎች የሚፋለም ሲሆን ዚርክዚ ደግሞ በአብዛኛው የአማካይነት ዝንባሌ ያለው፣ የ10 ቁጥር ተጫዋቾች ዝንባሌ ያለው፣ ወደ ጥልቅ የሚመጣ፣ እንደ ሀሰተኛ 9 ቁጥር የሚጫወት፣ ከኳስ ውጪ ጠንካራ ሰራተኛ፣ በቴክኒክም ላቅ ያለ፣ የ link up አጨዋወቱ አስደናቂ የሆነ፣ አጥቂዎችንና ከሱ ፊት የሚጫወት ከሱ ኋላ የሚጫወቱትን አማካዮች የሚያቆራኝ የ link ተጫዋች ተደርጎ የሚታይ፣ dribble የሚያደርግ፣ ግን ደግሞ ልክ ራስሙስ ሆይሉንድ የሚያደርጋቸውንም የአየር ላይ ኳሶች ማሸነፍ፣ ፕሬስ ማድረግ፣ ጎል ማስቆጠር፣ እነዚህ የመሳሰሉትንም ነገሮች ማድረግ የሚችል ነው። ስለዚህ ዦሱዋ ዚርክዚ የሚፈርም ከሆነ ከራስሙስ ሆይሉንድ ጋር ተመሳሳይ የሆነ ተጫዋች ሳይሆን ያንኑ የአጥቂነት ኃላፊነትን በተለየ መንገድ የሚተገብር አይነት ተጫዋች ነው። እዚህ ላይ ደግሞ ሌሎች የማንቸስተር ዩናይትድ ተጫዋቾችም ላይ የ consistency ችግር ነበር፣ እንደ ማርከስ ራሽፎርድ አይነት ተጫዋቾችም። ስለዚህ ዩናይትድ ከፊት ተጫዋቾች ማስፈረም መፈለጉ ግድ ነው። ደግሞ በሁለቱም የውድድር ዘመናት በአሰልጣኝ ኤሪክ ቴንሃግ አሰልጣኝነት አንደኛው የውድድር ዘመን በጣም ጥሩ የነበረ ነው። የመጀመሪያ የውድድር ዘመናቸው በፕሪሚየር ሊግ ሶስተኛ ሆኖ ያጠናቀቁበት፣ ሁለተኛው የውድድር ዘመናቸው በፕሪሚየር ሊጉ፣ በቻምፒየንስ ሊጉ፣ በሁለቱ ትልልቅ ውድድሮች እጅግ የከፋ የነበረበት፣ እሳቸውንም የስንብት ጫፍ ላይ አድርሶ የነበረበት ነው። የውድድር ዘመኖቹ ሁለቱ የእሳቸው ዓመታት በውጤት በኩል የተለያዩም ቢሆኑ አንድ ወጥ ነገር ግን ነበር። ማንቸስተር ዩናይትድ በሁለቱም season ኦች በቂ ጎሎች አላስቆጠረም። ስለዚህ ከፊት ጎሎች መጨመር የሚችል፣ በጎሎች ላይ በቀጥታ መሳተፍ የሚችል ተጫዋች፣ ደግሞ አሁን ካሏቸው አማራጮችም የተለየ skill set ያለው ተጫዋች የሚያስፈልጋቸው አይነት ነው።
Calafiori trying to touch. Zirkzee took a deflection. These shots in the area carry a threat even when they take a deflection.
ለምሳሌ አንዳንድ ጊዜ ዚርክዚ የበለጠ ጠቃሚ የሚሆንባቸው ጨዋታዎች ይኖራሉ። የበለጠ ጥቅጥቅ ብለው የሚከላከሉ ቡድኖችን ማንቸስተር ዩናይትድ የሚገጥም ከሆነ ይሄኛው ተጫዋች drop ማድረግ ስለሚችል፣ ወደ መሀል ሜዳ ስለሚመጣ የተጋጣሚን ቡድን የመሀል ተከላካዮች ጥቅጥቅ ብለው ከሚከላከሉበት የሜዳ ክፍል የተወሰኑትን ተጫዋቾች ስቦ ማውጣት ይችላል። ግን ደግሞ ማንቸስተር ዩናይትድ ለምሳሌ ከትልልቅ ቡድኖች ጋር ብዙ ኳስ እንደማይይዝ በሚጠበቅባቸው ጨዋታዎች ደግሞ በፈጣን የመልሶ ማጥቃት መጫወት የሚፈልግ ከሆነ space ኦች በማጥቃት የተሻለ የሆነውን ራስሙስ ሆይሉንድን መጠቀም ይችላል። ስለዚህ የዚርክዚ ዝውውር የሚጠናቀቅ ከሆነ እንዲህ አይነት variety መስጠት የሚችል ተጫዋች ይሆናል ማለት ነው። ማንቸስተር ዩናይትድ አሁን ካሉት አማራጮች የተለየ option ሊሰጥ የሚችል ተጫዋች ስለሆነ ለዚህ ነው በብዙ ትልልቅ ክለቦች ሲፈለግ የቆየው። እና በቦሎኛ በሪካርዶ ካላፊዮሪ፣ ሉዊስ ፈርጉሰን እና ጆሱዋ ዚርክዚ አይነት ተጫዋቾች በጣም የተዋጣለት የውድድር ዘመን በማሳለፋቸው የተነሳ በብዙ ክለቦች እየተፈለጉ ያሉ ተጫዋቾች ናቸውና በቲያጎ ሞታ ስልጠና እጅግ ከጎለበቱ ተጫዋቾች መካከል አንደኛው ነው። በሚያስገርም ሁኔታ የዛሬ 2 ዓመት ሲፈርም የቦሎኛ እቅድ የነበረው እሱን አሁን በኢንተር እየተጫወተ ካለውና በዚሁ በተጠናቀቀ እየተደረገ ባለው የአውሮፓ ዋንጫ ለኦስትሪያ ብሔራዊ ቡድን ሲጫወት ያየ ነው ማርኮ አርናውቶቪችን እንዲያጣምር ተብሎ ታስቦ ነበር የመጣው። የመጀመሪያ ውድድር ዘመን ላይ ግን አሰልጣኝ ቲያጎ ሞታ በአንድ 9 ቁጥር መጫወት የሚፈልግ አሰልጣኝ በመሆኑ የተነሳ ማርኮ አርናውቶቪችን ብቸኛ አጥቂ አድርጎ ይጠቀም ነበር። ጆሱዋ ዚርክዚ ከተጠባባቂ ወንበር ነው በአብዛኛው የተነሳ ይጫወት የነበረው። የመጀመሪያ ውድድር ዘመን አስቸጋሪ ነበር፣ ምክንያቱም ቲያጎ ሞታ በአንድ አጥቂ ብቻ ነው መጫወት የምፈልገው የሚል እምነት ስለነበረው እና ብዙ እድል አላገኘም፣ ብዙ ጎሎችም አላስቆጠረም። ሁለት ጎሎች ብቻ ነበር ያስቆጠረው። በዚህ የተነሳ የቦሎኛ ደጋፊዎች እዚህ ተጫዋች ላይ ጥርጣሬ ነበራቸው። በኋላ ግን ማርኮ አርናውቶቪች ወደ ኢንተር ሚላን ኤዲን ጄኮን እንዲተካ ታስቦ ከተጓዘ በኋላ እና ሉካኩም ለቆ ስለነበር ዚርክዚ የቦሎኛ ዋናው ሰው ለመሆን እድል አገኘ ማለት ነው። አንድ 9 ቁጥር ነው የሚጠቀመው። ሁለቱ በጣም የተለያዩ 9 ቁጥሮች ናቸው፣ ማርኮ አርናውቶቪች እና ጆሱዋ ዚርክዚ። ሁለቱም ግዙፍና ረጅሞችም ቢሆኑ ቅድም እንዳነሳሁት አርናውቶቪች የበለጠ classic አጥቂ ነው፣ ይሄኛው የበለጠ ሀሰተኛ 9 ቁጥር ነው። መጨረሻ ላይ የውድድር ዘመኑ ሲያበቃ ራሱ ቲያጎ ሞታ ከቡድኑ መሪዎች መካከል እንደ አንዱ እንደሚቆጥረው አስተያየት ሰጥቶ ነበር። አንድ ለየት ያለም ንጽጽር አቅርቦ ነበር፣ ማንን ነው የሚመስለው የሚለውን በተመለከተ። ዚርክዚ ራሱ እንደ ምሳሌ የሚያያቸው ተጫዋቾች ጋብርኤል ባቲስቱታን እና ዝላታን ኢብራሂሞቪች አይነት ግዙፍ አጥቂዎችን ነው። ልክ እንደሱ ደንደን ያለ ተክለ ቁመና፣ ዘለግ ያለ ቁመት ያላቸው ተጫዋቾች ናቸው እና ቲያጎ ሞታ እነዚህን ሁለት ተጫዋቾች ጠቅሶ ልክ ነው፣ ዚርክዚ እነዚህን ሁለት አጥቂዎች እንደ ምሳሌ ጠቅሳቸዋል። እኔ ግን በአንዳንድ የጨዋታው ባህሪያት በባርሰሎና ይጫወት በነበረበት ጊዜ አብሮኝ ይጫወት የነበረውን ሮናልዲኞን ያስታውሰኛል የሚል አስተያየትን ከስካይ ስፖርት ኢታሊያ ጋር አንድ ቃለ ምልልስ ባደረገ ጊዜ ጠቅሶ ነበር። አንድ አይነት ተጫዋቾች ናቸው ማለት አይደለም። ለማንም ተጫዋች ከዝላታንም ይሁን ከባቲስቶ ወይም ከሮናልዲኞ ጋር መነጻጸር ከባድ ነው። አንድ አይነት ተጫዋቾች ናቸው እያለ አይደለም። ግን በጨዋታ ውስጥ ያሉት አንዳንዶቹ ባህሪያት እንደ ዝላታንና ባቲስቱታ ካሉት ግዙፍ 9 ቁጥሮች ይልቅ እንደ ሮናልዲኞ አይነት ቴክኒካዊ ክህሎቱ ያመዝንብኛል የሚል አስተያየት ነው የሰጠው። ግን ከማንም ጋር ላነጻጽረው አልፈልግም። ጆስዋ ጆስዋ ነው። በጣም የተለየ ተጫዋች ነው። ዝላታንንም ባቲስቱታንም ሮናልዲኞንም ከእሱ ጋር ማነጻጸር አልፈልግም፣ ንጽጽሩም አይጠቅምም የሚል አስተያየት ሰጥቷል። የፋይኖርድ ከተማ የሮተርዳም ከተማ ልጅ ነው። ሼዳም የምትባል አካባቢ ከናይጄሪያዊት እናቱና ከሆላንዳዊ አባቱ ነው የተወለደው። ከልጅነቱ ጀምሮ በውሳኔ እግር ኳስ ተጫዋች ለመሆን ወስኖ የኖረ ነው። ደግሞ እሱ እንደሚለው በአሜሪካ የ basketball court ኦች በየሰፈሩ እንዳሉት ደግሞ በዛች ከተማ በሮተርዳም የ five-a ጠባብ ሜዳዎች አሉ። የ five-a side pitch የሚሏቸው ማለት ነው። እና እዛ ነው ስጫወት ያደግኩት ይላል። የመንገድ ላይ የ street footballer የሚባሉ አሉ አይደለም? ሜዳ ላይ ሲጫወቱ፣ በአካዳሚ ደረጃ ሲጫወቱ ካደጉ ተጫዋቾች ይልቅ፣ ይሄ በ association football ሲጫወቱ ካደጉ ተጫዋቾች ይልቅ ደግሞ ሜዳ ላይ ያደጉ ተጫዋቾች የበለጠ ቴክኒካዊ craft አላቸው። የበለጠ አብዶ መስራት የሚችሉ፣ በጠባብ ቦታ መጫወት የሚችሉ፣ አካላዊ ፍልሚያዎችን በብልጠት ማለፍ የሚችሉ ተጫዋቾች ይሆናሉ እና እሱ የ street footballer ነው። መንገድ ላይ ሲጫወት ያደገ ነው። በዚህ ነው አይን ያዝ የሚያደርግ ቴክኒካዊ ክህሎት የምናይበት። እሱም ተመሳሳይ አስተያየት ይሰጣል። ከላጋዜታ ዴሎ ስፖርት ጋር አንድ ቃለ ምልልስ ነበረው እና በመንገድ ላይ መጫወት tough ያደርጋል፣ ጠንካራ ያደርጋል፣ ብልጥ ያደርጋል። ከኔ ከበለጡ ግዙፍ ተጫዋቾች ጋር ስጫወት እነሱን ማሸነፍ የምችልበትን ብልሃት ይሰጠኛል። ለዚህ ነው ይህን አይነት የጎል እድሎች የፈጠራ ክህሎት ወይም creativity እንዳዳብር እድል የሰጠኝ ይላል። ከዚህ በኋላ በመጀመሪያ በለጋ እድሜው የመጀመሪያ ክለቡ አዶ ደንሃግ የሚባል ክለብ ነው። ከዛ በኋላ ወደ ፋይኖርድ ሮተርዳም የሄደው። እዚህ አንድ ዓመት እንደቆየ ነው ባሳያቸው ምልክቶች የተሳበው ባየርን ሙኒክ ተጫዋቹን ወደ አሊያንዝ አሬና የወሰደው። እዚያ ግን አንድ ፈተና ነበረበት። በወቅቱ ምናልባት የዓለም ምርጡ 9 ቁጥር የነበረው ዝላታን፣ ማን ነው፣ ሮበርት ሌቫንዶቭስኪ ስለነበር እዛ የባየር ሙኒክ የመጀመሪያ አሰላለፍ ውስጥ በዛ ለጋ እድሜው ገና በ18 ዓመቱ ነው ዝውውሩን የፈጸመውና ሌቫንዶቭስኪን ከቦታው ማንቀሳቀስ አልቻለም። ሁለት ጨዋታዎች ላይ ብቻ ጎል አስቆጥሯል። በ2019 የተደረጉ ሁለት የቡንደስሊጋ ጨዋታዎች ላይ ከፍራይቡርግና ከቮልፍስቡርግ ጋር ግን በድምር 8 ደቂቃ ብቻ ነው የተጫወተው። በሁለት ጨዋታዎች ብቻ ነው ተቀይሮ የገባው። ስለዚህ በባየር ሙኒክ ብዙ ሊሰለፍ የሚችልበት እድል እንደሌለ እሱም ሲገነዘብ ባየርንም እዚያው ከማቆየት ይልቅ በሌላ ክለብ ጎልብቶ እንዲመለስ በማሰብ ነው ተጫዋቹን በውሰት የሰጡት። ስለዚህ የሄደው ወደ ቤልጅየም ለአንደርሌክት፣ ከግዙፍ የቤልጅየም ክለቦች መካከል ለአንደኛው እንዲጫወት ነው የተደረገው። እዚያ ነው 16 ጎሎች ያስቆጠረውና ከ20 በላይ የጎል ተሳትፎ ያደረገው። ባየርን እንደዛ ተስፋ የሰጠ የውድድር ዘመን ቢያሳልፍም ተጫዋቹን በክለቡ ከማቆየት ይልቅ መሸጥን የመረጠው እና 8.5 ሚሊዮን ዩሮ ገንዘብ አግኝቶበት ተጫዋቹን ለቦሎኛ መሸጥ መረጠ ማለት ነው። ቅድም እንዳነሳሁት በመጀመሪያ ውድድር ዘመኑ ላይ የቦታ ፉክክር ሰለባም ስለነበር ብዙ የጨዋታ እድል አላገኘም። በተለይ ቲያጎ ሞታ በአንድ 9 ቁጥር መጫወት የሚፈልግ ተጫዋች በመሆኑ የተነሳ እሱ ከፉክክሩም በላይ ያው አርናውቶቪች የበለጠ ልምድ የነበረው ተጫዋች ነው። እንዲሁም ታስታውሱ እንደሆነ ማርኮ አርናውቶቪች በኋላ የማንቸስተር ዩናይትድ ደጋፊዎች በምሬት በመቃወማቸው ምክንያት ዝውውሩ ሳይሳካ ቀረ እንጂ እኮ ወደ ማንቸስተር ዩናይትድ እንዲመጣ አሰልጣኙ ራሳቸው ፍላጎት ነበራቸው ሲባል ነበር። የቴንሃግ የመጀመሪያው የዝውውር እቅድ ውስጥ ከተካተቱ ተጫዋቾች መካከል አንደኛው ነው። ምናልባት ታስታውሱት ይሆናል የማንቸስተር ዩናይትድ ደጋፊዎች። እሱ የሚለው ግን ከአርናውቶቪች ጋር ካለው ፉክክር በላይ በጊዜው ለአንድ የሴሪያ ቡድን ጀማሪ ለመሆን በሚያስችል የአእምሮ ዝግጅት ላይ አልነበርኩም ይላል። ግን ደግሞ ብልህ ነበር። ማርኮ አርናውቶቪች እዛው በነበረበት ጊዜ የአርናውቶቪችን movement ኦች ያጠና ነበር። የበለጠ ልምድ ያለው ተጫዋች ነው። ረጅም ጊዜ ፕሪሚየር ሊግ የተጫወተ ነው። ለኢንተር ለሁለተኛ ጊዜ ነው እየተጫወተ ያለው። ከዚህ በፊት ጆዜ ሞሪኞ የኢንተር አሰልጣኝ በነበሩበት ጊዜ እንደው የላቀ ኃላፊነት የነበረውም አጥቂ ባይሆን እና ከማሪዮ ባሎቴሊ፣ ከዲዮጎ ሚሊቶ፣ ከሳሙኤል ኤቶ እና ዝላታን ኢብራሂሞቪች ቀጥሎ አሰልጣኙ ምርጫ የነበረም ተጫዋች ቢሆን፣ ኤቶና ዝላታን በተመሳሳይ ጊዜ አልተጫወቱም፣ ግን በእነዚህ ትልልቅ አጥቂዎች ተበልጦ የመጫወት እድል ያገኘ ተጫዋች አልነበረም። ግን በትልቅ ደረጃ የተጫወተ ተጫዋች ነው። ስለዚህ የቦሎኛ የመጀመሪያ ውድድር ዘመኑን እንደ አርናውቶቪች ካለ ባለልምድ ተጫዋች movement ኦችን ሲያጠና ነው የቆየው። ደግሞ በባየር ሙኒክም እድለኛ ነው። ብዙ የመሰለፍ እድል ባያገኝም በዛበንስትራሰ በባየር ሙኒክ የልምምድ ማዕከል ሮበርት ሌቫንዶቭስኪን ለማጥናት እድል ነበረው። ለዚህ ነው ቅድም ባነሳሁት የላጋዜታ ዴሎ ስፖርት ቃለ ምልልሱ ላይ ጥሩ ትምህርት ቤት ነበር የሚል አስተያየት የሰጠው። ልምምድ ሜዳ ላይ እነዚህ ሁለት ተጫዋቾች፣ በተለይ ሌቫንዶቭስኪ ደግሞ ላቅ ያለ ተጫዋች ነው እና ከሱ ብዙ ነገሮች ለመኮረጅ፣ ለማጥናት፣ እሱ የሚያደርጋቸውን ነገሮች በዚርክዜ የጨዋታ ባህሪያት ውስጥ ለማካተት እድል አግኝቷል። በኋላ በዚህ በተጠናቀቀው የውድድር ዘመን ቦሎኛ አምስተኛ ሆኖ ሲያጠናቅቅና የቻምፒየንስ ሊግ የተሳትፎ ቲኬትን ሲቆርጥ ወሳኝ አስተዋጽኦ እንዲያበረክት አደረገው ማለት ነው። አንዱ የሚደነቅበት ነገር የስራ ትጋቱ ነው። አንዳንድ ዘገባዎች ላይ እንደተመለከትኩት የውድድር ዘመኑ ሲጀመር የመጀመሪያ የቅድመ ውድድር ዘመን የዝግጅት እለታቸው ላይ ከሁሉም ተጫዋቾች ቀድሞ የደረሰው እሱ ነው እና ደግሞ አርናውቶቪች ወደ ኢንተር ሄደ። ስለዚህ የመጀመሪያ አሰላለፍ ውስጥ ለመካተት እድሉን አገኘ ማለት ነው። እንግዲህ ከአርናውቶቪች ጋር በጣም የተለያየ ተጫዋች ነው። ቅድም ልዩነታቸውን አንስቼዋለሁ። የጎል ቁጥሩን ስታዩ ያን ያህል አስደናቂ ጎል አስቆጣሪ አይደለም። በየሶስት ጨዋታው አንድ ጎል የሚያስቆጥር አይነት ተጫዋች ነው። 15ኛ ከፍተኛ ጎል አስቆጣሪ ነው። ብዙ ጎሎች ያስቆጠሩ የሴሪያ ተጫዋቾችን ብታዩ ያን ያህል የተዋጣለት ጎል አስቆጣሪ አይደለም። ግን ደግሞ በጎል ብቻ መለካት ትክክል አይሆንም። አሁን አርሰናል ይፈልገው ነበር ስንል፣ ሁለቱ ሌሎች የሴሪያ ግዙፍ ክለቦች ዩቬ እና ሚላን ይፈልጉታል ስንል በጎል ቁጥሩ ተማርከው ሳይሆን በአጠቃላይ እንደ ተጫዋች የተሟላ all-rounder በመሆኑ የተነሳ ነው። አንዳንድ አጥቂዎችን በጨዋታ ላይ በሚሰጡት አጠቃላይ ከጎል ማስቆጠር ውጭ ባለ የጨዋታ ሂደት ውስጥ በሚሰጡት ውስን አገልግሎት የተነሳ በጎል ብቻ የምንለካቸው ተጫዋቾች አሉ። ይሄኛውን ተጫዋች ግን በጎል ብቻ መለካት አጠቃላይ ተጫዋቹን ክህሎት በሚገባ አለመገንዘብ ነው እና ረጅም ነው፣ ግዙፍ ነው፣ ለሜትር ከ93 አካባቢ ነው። ግን እንደዚህ ግዙፍ ለሆነ ተጫዋች ያልተለመደ አይነት ቴክኒካዊ ችሎታ፣ ያልተለመደ አይነት first touch ያለው ተጫዋች፣ የ flair ተጫዋች ነው ማለት ይቻላል። እንደውም አንድ ጸሐፊ ሲል የሮናልዲኞ ጋውቾን ቴክኒኮች በዩቲዩብ ረጅም ጊዜ እንዳጠና ተጫዋች ነው የሚጫወተው ይላል።
Zirkzee. El Azzouzi, Zirkzee, this could be brilliant! Did it cross the line? The referee says it did, and Bologna have a second goal at the Olimpico at the end of one of the most exquisite passages of football that you will see all season.
የቶሪኖ አሰልጣኝ ኢቫን ዩሪች በዚህ ውድድር በተጠናቀቀው የውድድር ዘመን የእሳቸው የቱሪኑ ቡድን ከቦሎኛ ጋር ተጫውቶ 2-0 ከተሸነፈ በኋላ በጣም ተደንቀው ስለነበረ በዚህ በጆሹዋ ዚርክዚ ብቃት ዝላታን ኢብራሂሞቪችን በብቃቱ ጫፍ ላይ ሳለ እንደገና እንደማየት ይመስል ነበር። Atypical striker ነው አሉ። የተለመዱት አይነት አጥቂዎች አይደለም፣ ግን ደግሞ ጎሎች ማስቆጠር የሚችል ብለው አድንቀውት ነበር። ዝላታንን በነገራችን ላይ ያው ረጅም ጊዜ ለመመልከት እድል አግኝታችሁ እንደሆን ምናልባት የዛሬ 20 ዓመት ለመጀመሪያ ጊዜ ስናየው መጨረሻ ላይ ያየነው አይነት አጥቂ አልነበረም። በእድሜ ከገፋ በኋላ፣ movement ኡ ከቀነሰ በኋላ ደንበኛ target man፣ የሳጥን አጥቂ ሲሆን ከማወቃችን በፊት የተዋጣለት technician የነበረው በአያክስ፣ በዩቬንቱስ፣ በኢንተር ያስቆጠራቸው የነበሩ ጎሎች አስደናቂ ናቸው። ለዚህ ነው ኢቫን ዩሪች ከዛ ዘመኑ ዝላታን ኢብራሂሞቪች ጋር ይመሳሰላል ያሉት። የኢብራ አንደኛው ችሎታ የነበረው በጣም ረጅም ሆኖ ከሜትር ከ90 በላይ ቁመት ኖሮት ግን በቴክኒክ ላቅ ያለ ነው። የምናውቃቸው የለመድናቸው ግዙፍ target man ኦች ብዙ ጊዜ ኃይል የተሞሉ ናቸው እንጂ እንደዚህ አይነት ቴክኒካዊ ጥራት ያላቸው አይደለም። ዚርክዚ በቴክኒክ በጣም ጥሩ ተጫዋች ነው። እንዳልኩት dribble ማድረግ ይችላል። የመጀመሪያ ቁጥጥሩ በጣም አስደናቂ ነው። Pass ኦቹ ግሩም ናቸው። ይህንን የኢቫን ዩሪችን አድናቆት ከሰማ በኋላ እንደኔ ላለ ግዙፍ አጥቂ፣ ረጅም አጥቂ በቴክኒክ አለመላቅ ማነው መላቅ የተለመደ እንዳልሆነ አውቃለሁ አለ። ግን መንገድ ላይ ነው ያደገው። የመንገድ ላይ እግር ኳስ እየተጫወተ ነው ያደገው። ቅድም ያነሳሁት ለዚህ ነው፣ የመንገድ ላይ እግር ኳስ የመጫወትን ጥቅም። ከዛ ደግሞ modern አሰልጣኞች ቴንሃግም ይሁኑ አርቴታም ይሁኑ ሞታ፣ ወደ ዩቬ ሊወስዱ የፈለገው አሰልጣኝ ፓውሎ ፎንሴካ፣ እነዚህ ሁሉ አራት ይህንን ተጫዋች ለማስፈረም ፍላጎት ያሳዩ አሰልጣኞች በሙሉ የቡድናቸው መከላከል የሚጀምረው ከፊት ነው። ከአጥቂዎች ነው መከላከል የሚጀምሩት። የየቡድኖቹ first line of defense አጥቂዎቹ ናቸው። ፕሬስ ማድረግ የሚችል ተጫዋች የግድ ያስፈልጋል። ዚርክዚ በዚህ ብዙ የሚደነቅ ተጫዋች ነው።
በሶስተኛው የሜዳ ክፍል ብዙ ኳስ የሚቀማ፣ የሚታትር፣ አስደናቂ work rate ያለው ተጫዋች ነው። ለዚህ ነው ለምሳሌ በሶስተኛው የሜዳ ክፍል final third ላይ 30 ጊዜ ኳስ ቀምቷል በተጠናቀቀው የውድድር ዘመን። ከአጥቂዎች መካከል ሁለተኛው ብዙ ኳስ የቀማው ተጫዋች ነው። ይሄ የስራ ትጋቱ በማንቸስተር ዩናይትድ እና በሌሎቹ ግዙፍ ክለቦች አይን ውስጥ እንዲገባ አድርጎታል። ብዙ ፕሬስ የሚያደርግ ተጫዋች ነው። እሱ የሚለው የጎል ቁጥሬ ከዚህም በላይ ከፍ ማለት ይችላል ነው። የበለጠ ራስ ወዳድ መሆን አለብኝ እንደ አጥቂ፣ ስለዚህ አንዱ የምሻሻልበት ነገር እሱ ነው ይላል። አሁን እንግዲህ የትልልቅ የጎል እድሎችን convert የሚያደርግበት መጠን 57% የ conversion ስኬት አለ፣ ወይም የጎል እድሎችን ትልልቅ የጎል እድሎችን የመጠቀም ስኬት አለው። ግን ንጹህ አጥቂ አይደለም። ለዚህ ነው የጎል ቁጥሮቹን ስናይ 11 ጎል ያስቆጠረ ተጫዋች ብዙ ቀልብ አይስብም ይሆናል። ግን አጠቃላይ አጨዋወቱን ደግሞ ስታዩት ብዙም ወደኋላ ስለሚመለስ እና የፍጹም ቅጣት ምት አጥቂ ብቻ ስላልሆነ፣ እሱ ደግሞ እንደሚለው 9 ቁጥር ተኩል ስለሆነ የጎል ቁጥሩን ካየን የሚያመረቃ የሚያጓጓ ዝውውር ላይመስል ይችላል። ግን ደግሞ 23 ዓመቱ ነው፣ የሚሻሻልበት እድል አለ። በቤልጅየም እና በሴሪያ በሶስት የውድድር ዘመን ወደ 30 የሚጠጋ ጎል ያስቆጠረ ተጫዋች ነው ማለት ነው።
Christiansen. It's a foul on Urbanski. Bologna still have the ball. Zirkzee. Christiansen getting forward. It's his ball in. Zirkzee! Right on cue. Thiago Motta celebrates, and Bologna might be on course for only a second away win in Serie A this season. Joshua Zirkzee, one of Serie A's brightest talents.
የአውሮፓ ዋንጫ ላይ በድንገት ነው የተካተተው። እንግዲህ የሮናልድ ኩመን የቡድን ስብስብ ውስጥ የመጀመሪያው እቅድ አካል አልነበረም። የብሪያን ብሮቤ መጎዳትን ተከትሎ ነው ይሄ በዲዝኒ የእረፍት ጊዜውን እያሳለፈ የነበረን ተጫዋች አሰልጣኙ የጠራውና ቡድን ውስጥ ያካተተው። ዋጋውም ቅድም እንዳነሳሁት በተለይ ደግሞ አሁን የአጥቂዎች እጥረት ባለበት ጊዜ 40 ሚሊዮን ብቻ መክፈል እንደ ትልቅ risk የሚወሰድ አይደለም። አሁን ባለው ስምምነት ቦሎኛና ባየርን በተጫዋቹ ዝውውር ላይ ከ2 ክረምቶች በፊት ደርሰውበት በነበረው ስምምነት ባየርን ሙኒክ ተጫዋቹን በ20 ሚሊዮን ዩሮ መልሶ የመግዛት የ buyback clause አማራጭ ነበረው። ይህንን አንቀጽ trigger የማድረግ፣ ተጫዋቹን ወደ አሊያንዝ አሬና የማምጣት ፍላጎት ያለ አይመስልም። ባየርን ሌሎች ተጫዋቾች ላይ የበለጠ አተኩሯል። ሃሪ ኬን አላቸው። የመስመር ተጫዋቾች እያመጣ ነው። ሌሎች ተጫዋቾች ላይ ነው የበለጠ ትኩረት እያደረገ ያለው። ተከላካይ አምጥቷል። ኢቶን አማካይ ለማምጣት ተቃርቧል። ዦ ፓሊኛን፣ የክንፍ ተጫዋች ኦሊሴን ከክሪስታል ፓላስ ለማስፈረም ተስማምቷል። ስለዚህ አጥቂ እየፈለገ ያለ አይመስልም። ይህንን የ buyback clause ባየርን trigger ባያደርገውም ሌላ ስምምነት ግን አለው ከቦሎኛ ጋር። ማንቸስተር ዩናይትድ ለምሳሌ ተጫዋቹን በ40 ሚሊዮን ዩሮ ቢያስፈርም ግማሹን ወይም 50% ኡን ቦሎኛ ለባየርን ይከፍላል። ስለዚህ በ40 ቢሸጠው ወይም የውል ማፍረሻውን ማንቸስተር ዩናይትድ trigger ቢያደርግ ግማሹ የዝውውሩ ሂሳብ የሚጓዘው ወደ ባየርን ሙኒክ ይሆናል ማለት ነው። አንዳንድ ሰዎች ምንም እንኳ ባየርን ተጫዋቹን መልሶ ማስፈረም ባይፈልግም ግን እነዚህን ስምምነቶች ከቦሎኛ ማድረጉ፣ ከቦሎኛ ጋር መፈጸሙ potential እንዳለው መገንዘቡን ያሳያል ይላሉ። አንደኛ ተጫዋቹን መልሰው መግዛት የሚችሉበትን ስምምነት ስላደረጉ ቢተገብሩትም ባይተገብሩትም፣ ሁለተኛ ግን ለወደፊቱ በጥሩ የዝውውር ሂሳብ ሊሸጥ እንደሚችል ግምት ስለነበራቸው ከወደፊት ሽያጩ 50% ዝውውሩን እንወስዳለን ማለታቸው በተጫዋቹ potential ላይ ያላቸውን እምነት የሚያሳይ አይነት ነው። በተለያዩ መንገዶች ማንቸስተር ዩናይትድ ሊጠቀምበት ይችላል ተጫዋቹን። እንደ ተጋጣሚ ቡድን ባህሪ እሱን ወይም ሆይሉንድ አንዱን ብቻ መጠቀም የሚፈልጉ ከሆነ ለእንደዚህ አይነት አማራጭ መሆን የሚችል፣ ብቸኛ አጥቂ ሆኖ መጫወት የሚችል ነው። ከዛ ውጪ ከሆይሉንድም ጋር ከኋላ ሆኖ መጣመር የሚችል፣ እንደ 10 ቁጥር ሆኖ መጫወት የሚችል፣ እንደ shadow man፣ እንደ ሁለተኛ እንደ ተደራቢ አጥቂ ሆኖ መጫወት የሚችል ተጫዋች ነው። እንደ supporting cast ማለት ነው። ሌላኛው ምርጫ ደግሞ ከሆይሉንድ ጎን በሁለት አጥቂዎች መጫወት የሚፈልጉ ከሆነ ከሱ ጎንም መጫወት ይችላል ማለት ነው። ጠለቅ ያለ ኃላፊነት መውሰድ ይችላል። ብቸኛ አጥቂ ሆኖ መጫወት ይችላል። ከዋናው አጥቂ አጠገብ መጫወት ይችላል። እንዲህ አይነት ታክቲካዊ variety ወይም ታክቲካዊ አማራጭ መስጠት የሚችል፣ በተለያየ መንገድ ጎሎች ያስቆጥራል። እንደ trequartista ይጫወታል። ወደ ጥልቅ ኃላፊነቶች እየመጣ ይጫወታል። ወጣት ነው።
Bargain ነው፣ በጥሩ ዋጋ የሚገኝ ተጫዋች ነው። የ hold up አጨዋወቱ በጣም ጥሩ ነው። በየጨዋታው 2.81 progressive pass ኦች ያደርጋል። ይሄ 9 ቁጥር ሆኖ ለሚጫወት ተጫዋች ግሩም ቁጥር ነው። Progressive pass ኦች ማለት 10 ሜትርና ከዛ በላይ የሚሄዱ ወይም የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ደርሰው የሚጠናቀቁ pass ኦች ማለት ነው። ስለዚህ pass ኦቹ በጣም አስደናቂ ናቸው። በቡድኑ አጨዋወት ውስጥ ብዙ ይሳተፋል። ለምሳሌ ራስሙስ ሆይሉንድ ብዙ ኳስ የሚነካ ተጫዋች አይደለም፣ ወይም ከፍ ያለ የ touch volume ያለው ተጫዋች አይደለም። ብዙ ኳስ አይነካም። የጥቂት touch ኦች ተጫዋች ነው። ሃላንድ ለምሳሌ ልክ እንደዛ ነው። የጥቂት ንክኪዎች ተጫዋች ነው እንላለን ሃላንድን አይደለም። ይሄኛውም ተጫዋች ልክ እንደዚሁ ነው። ብዙ ማን ነው ሆይሉንድ ማለት ነው። ዚርክዚ ግን ብዙ ኳስ የሚነካ ተጫዋች ነው። ለምሳሌ በመሀል ስፍራ central areas በሚሏቸው እና በ final third ወይም በመጨረሻው ሶስተኛ የሜዳ ክፍል ላይ ከ40 በላይ ኳሶች ይነካል። በሁለቱ የሜዳ ዞኖች ብቻ፣ ያው አዘውትሮ የሚገኝባቸው የሜዳ ክፍሎች ናቸው። በሁለቱ ብቻ ብዙ ኳስ ይነካል። ከሌሎች ተጫዋቾች በጣም የሚለየው አንድም በዚህ ነው። 9 ቁጥር ተብሎ ከሚጠቀሱ ተጫዋቾች ጋር ስናወዳደር የተሳኩ ወደ ሁለት ገደማ dribble ኦች ያደርጋል ለክንፍ ተጫዋች ላልሆነ ተጫዋች፣ ይሄም ትልቅ ቁጥር ነው። በየጨዋታው 3.36 የ ball recovery ዎች ያስመዘግባል። ይሄ ደግሞ የ pressing ችሎታውን የሚያሳይ ነው። አንድ ባህሪውን የሚገልጽ ሌላ ቁጥር ግን እንዴት ወደ ጥልቅ እንደሚመለስ፣ አሁን ይሄ እንደ አሰልጣኙ ፍላጎት የሚወሰን ነው። ለምሳሌ አሰልጣኝ ቲያጎ ሞታ ለየት ያለ ታክቲካዊ setup ያለው አሰልጣኝ ነው። ለየት ያሉ theoretical ሀሳቦች የነበሩትና በመጨረሻም በትልቅ ደረጃ ተግብሮ በቦሎኛ አብዝቶ የተሳካለትና ወደ ዩቬንቱስ የሚሄደበት ምክንያት ይሄኛው ምክንያት ነው። ስለዚህ ምናልባት የቲያጎ ሞታ ፍላጎት ሊሆን ይችላል ወደ ኋላ እንዲሳብ ያደረገው፣ ለሌሎች አስደናቂ የክንፍ ተጫዋቾች ተከላካዮቹ ሳይቀሩ ወደ advanced ቦታዎች እንዲደርሱ እድል የሚሰጠው የዚርክዚ movement ም ነው። ስለዚህ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ብዙ ኳስ አይነካም። እንደ trequartista ይጫወታል፣ እንደ 10 ቁጥር ይጫወታል ስንል ብዙ ስለሚሳብም ነው፣ ወደ ጥልቅ ስለሚመጣ ነው። ለምሳሌ ሮበርቶ ፈርሚኖ፣ የጋብሪኤል ጄሱስ ባለፉት ጥቂት ዓመታት በፕሪምየር ሊግ ያየናቸው ሀሰተኛ 9 ቁጥሮች የሆኑ ከነሱ ጀርባ እነሱ ወደ መሀል ሲመጡ የተጋጣሚ ቡድን ተከላካዮች attract ሲያደርጉ ከተጋጣሚ ቡድን ጀርባ የሚገኝን space የሚያጠቁ ሌሎች ተጫዋቾች የበለጠ እንዲያተርፉበት የሚያደርግ አጨዋወት ያላቸው ተጫዋቾችን እናውቃለን። እንደ ጄሱስና ፈርሚኖ አይነት አይደለም። ይሄኛው ገዘፍና ደንደን ያለ ተጫዋች ነው። ግን ደግሞ አንዳንድ ጊዜ እንደዛ ያደርጋል፣ ወደ መሀል ይመጣል። በዚህ የተነሳ የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ብዙ ኳስ አይነካም። 4.44 ኳሶች ነው በአማካይ በጨዋታ የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ኳስ የሚነካው። ይሄ ነው አንዱ እንግዲህ አሰልጣኙ ቴንሃግ ይሄንን የሚፈልጉት አሰልጣኞች ይፈልጋሉ አንዳንድ ጊዜ እንዲህ አይነት profile ን፣ የበለጠ space መፍጠር ላይ የሚያተኩርን ተጫዋች። ግን ደግሞ በአንደርሌክት ደግሞ ጨራሽ ነበር የነበረው። የተጋጣሚ ቡድን ሳጥን ውስጥ ብዙ ሰዓት እንዲገኝ ይፈለግ ስለነበር እዚያ ደግሞ ከ20 በላይ ጎል ተሳትፎ ነበረው። 16 ጎሎች አስቆጥሯል። ሰባት assist ኦች አድርጓል በአንድ season። ስለዚህ ሁለቱንም ኃላፊነቶች መወጣት ይችላል ማለት ነው። እንግዲህ አሁን የቤልጅየም ሊግ ምን ያህል አንድን ተጫዋች ለመገምገም በቂ ነው የሚለው ሊያከራክር ቢችልም የተጫዋቹን ባህሪ ለማወቅ ግን እድል ይሰጣል። እንዲህ አይነት ባህሪ ያለው ተጫዋች ነው። እንዲሁም አንድ ሁለት ዘጋቢዎች ኤልያስ በርክና ማርክ ኬሪ የሚባሉ የ statistical ትንተና በመስጠት የሚታወቁ ሁለት ዘጋቢዎች አሁን ካሉት ከሃላንድ፣ ከኑኜስ፣ ከሆይሉንድ አይነት ተጫዋቾች ጋር ማነጻጸር ትክክል አይደለም፣ ትንሽ ከነሱ ለየት ያለ ነው። በእድሜ ከነሱ ጋር ተቀራራቢ ቢሆንም፣ 23 ዓመቱ ቢሆንም፣ በቁመት ከነሱ ጋር ተቀራራቢ ቢሆንም፣ ሜትር ከ93 ቢሆንም ቁመቱ ግን ሚናውን የሚተገብርበት መንገድ unique ነው፣ ከነሱ የተለየ ነው። ቅድም ያነሳኋቸው ነጥቦች ይህንን በሚገባ የሚያብራሩት ይመስለኛል። ለማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም በብርቱ ጥረት እያደረገ ያለ እና ደግሞ ለምሳሌ የተጋጣሚ ቡድን ተጫዋቾች የማንቸስተር ዩናይትድ ተጫዋቾችን ፕሬስ ለማድረግ በሚሞክሩበት ጊዜ አንደኛው መንገድ ሁሌ በአጫጭር ቅብብል እየተጫወቱ መውጣት የሚቻል ስላልሆነ ግብ ጠባቂያቸው አንድሬ ኦናና ወይም ከጉዳት ነፃ እንዲሆን ተስፋ በማድረግ ሊሳንድሮ ማርቲኔዝ ረጃጅም የአግድሞሽ እና ረጃጅም ኳሶችን መጠቀም የሚወዱ ተጫዋቾች ናቸው። ይህንን hold ማድረግ ይችላል። ስለዚህ በጣም ጥሩ አማራጭ ነው ማለት ነው። በመካከለኛ ኳሶች፣ በ medium balls እና በረጃጅም ኳሶች ማንቸስተር ዩናይትድ መውጣት የሚፈልግ ከሆነ ለእንደዚህም አይነት አጨዋወቶች የሚስማማ ተጫዋች ነው። ስለዚህ እንደው በአንድ ጊዜ የጎል ችግሩን መቅረፍ የሚችልም ባይሆን አንደኛ የአጥቂ አማራጮችን መጨመር የሚችል ነው፣ ግን መሻሻል ይችላል። ጥሩ coaching ካገኘ መሻሻል ይችላል። አሰልጣኝ ኤሪክ ቴንሃግ ተጫዋቾችን ማሻሻል ይችላሉ።
እንደው በተጠናቀቀው የውድድር ዘመን ብቃቱ ደካማ ይሁንና ከአውሮፓ ዋንጫ ስብስብ ውጭ የሚሆን እንጂ የእግር ኳስ ሕይወቱን ምርጡን season ማርከስ ራሽፎርድ ያሳለፈው በእርሳቸው ስር ነው። እነ ጋርናቾ ጥሩ እየጎለበቱ ናቸው። ንጹህ አጥቂዎች አይደሉም፣ ግን የማጥቃት ተጫዋቾች ናቸው። ራስሙስ ሆይሉንድም ቢሆን በመጀመሪያ season ኑ 16 ጎሎች አስቆጥሯል። በአያክስ በነበሩበትም ጊዜ፣ ከዛ በፊት ባሰለጠኑም ጊዜ ሁሉ offensive ተጫዋቾችን ማሻሻል የሚችሉ ናቸው። የሀገራቸው ሊግ ነው፣ የሀገራቸው ልጅ ነው፣ በሚገባ ያውቁታል። ስለዚህ ለመሻሻል room ያለው ተጫዋች ነው። ግን በሁለት መንገድ ልንረዳው እንችላለን ማለት ነው። በቀጥታ ጎሎች በማስቆጠር 15ኛ፣ ኢላማዎችን የጠበቁ ሙከራዎች በማድረግ ስምንተኛ ቢሆንም የጎል እድሎችን በመፍጠር ደግሞ በሴሪያው አምስተኛ ነው የነበረው። Dribble ኦችን በመሞከር አራተኛ ነው የነበረው። በሶስተኛ የሜዳ ክፍል ኳስ በመቀማት ሁለተኛ ነው የነበረው። ይሄ የተጫዋቹን ባህሪ ይነግረናል። አሁን የበለጠ የ playmaking ችሎታ ያለው ተጫዋች እንጂ ንጹህ ጎል አስቆጣሪ ተደርጎ የሚጠቀስ አይደለም። ከዛ ውጪ ግን ለምሳሌ ራስሙስ ሆይሉንድ የበለጠ የሳጥን ተጫዋች ነው። ሙከራዎቹን ብታዩቸው አብዛኞቹ ሙከራዎች የሚያደርገው ፍጹም ቅጣት ምት ሳጥን ውስጥ ሆኖ ነው። ይሄኛው ተጫዋች ግን ከተለያዩ የሜዳው ክፍሎች ላይ ከርቀት ብዙ ጎሎች ይሞክራል። አንድ ቦታ ላይ የ shot map ኡን እያየሁ ነበር፣ እዚህ ስካይ አንድ ግራፊክስ አውጥቶ ማለት ነው። ብዙ ሙከራዎች አያደርግም። ብዙ ጎሎች የሚያስቆጠር፣ በቂ ጎሎች የሚያስቆጠር ተጫዋች አይመስልም። ግን ደግሞ የጎሎ ያስቆጠራቸው ጎሎች ባህሪ የተለያየ ነው። ከተለያየ የሜዳው ክፍል በተለያየ መንገድ ያስቆጠራቸው ናቸው። ከቅርብ፣ ከሩቅ፣ ከቀኝ፣ ከግራ፣ መሀል ለመሀል የበለጠ complete ተጫዋች፣ all rounder ነው የሚባለው ለዚህ ነው። እንግዲህ የጊዜ ጉዳይ ብቻ ይመስላል። ማንቸስተር ዩናይትድ ይህንን ድርድር ለማጠናቀቅ፣ ይህንን ዝውውር ለማጠናቀቅ ብዙ ርቀት የሄደ ይመስላል። የመጨረሻ detail ኦች፣ final details ብቻ የቀሩት አይነት ዝውውር ነው። የሚፈርም ከሆነ፣ በተለይ በጊዜ የሚፈርም ከሆነ ለማንቸስተር ዩናይትድ በጣም ትልቅ አማራጭ መሆን የሚችል ነው። መቼስ ቦሎኛ ብዙ ሲደነቅ የነበረ ቡድን ነው ባለፈው የውድድር ዘመን። ከዚያ ቡድን ጥንካሬዎች መካከል አንደኛው ጆሹዋ ዚርክዚ አዲሱ የዩናይትድ ተጫዋች ሊሆን በጣም ተቃርቧል። በቀጣዮቹ ጥቂት ቀናት ዝውውሩ ስለመጠናቀቁ ልንሰማ እንችላለን። እንግዲህ የመጨረሻ final details ብቻ የቀሩት ዝውውር ነው ማለት ነው። ለማንቸስተር ዩናይትድ ቀስ በቀስ ደህና ጊዜ የመጣ ይመስላል። ሙከራዎቹን፣ የሰር ጂም ራትክሊፍን አካሄዶች ሁሉ ስናይ ሌሎቹ በቅርብ ጊዜ የተሳካላቸው የፕሪምየር ሊግ ክለቦች ማንቸስተር ሲቲ፣ ሊቨርፑል አይነት ክለቦች የተከተሉትን አይነት ነው። የእድሜ profile ኡም ያንን የሚያሳይ ነው። 23 ዓመቱ ነው፣ ወጣት ነው። ሲቲ፣ ሊቨርፑል እና አርሰናል በቅርብ ዓመታት እነዚህ የተሳኩላቸው ዝውውሮች በሙሉን ስናይ በዚህ አይነት የእድሜ ክልል የሚገኙ ከ23 ከ24 ዓመት በታች ያሉ ተጫዋቾችን፣ ለመሻሻል potential ያላቸው፣ resale value ያላቸው፣ ገና ወደ peak years ያልደረሱ፣ ምርጥ የእግር ኳስ ሕይወታቸው ከፊታቸው የሚጠብቃቸው አይነት ተጫዋቾችን ማስፈረም ላይ ነው ያተኮሩት እና ዩናይትድም እንዲህ አይነት ተጫዋች ነው ለማግኘት ጫፍ ላይ የደረሰው። ደግሞ እንግዲህ የሚሳካ ከሆነ ጫፍ ላይም ደርሷል። ሩድ ቫን ኒስተልሮይም አዲሱ የማንቸስተር ዩናይትድ ረዳት አሰልጣኝ ሆኖ ይመጣል ይመጣል ተብሎ እየተጠበቀ ነው። Confirmation ብቻ የሚቀረው አይነት ነው። እሱ ደግሞ በፒኤስቪ አይንድሆቨን በነበረበት ጊዜ አሁን በአውሮፓ ዋንጫው ለሆላንድ ብሔራዊ ቡድን ጥሩ ሲጫወቱ የምናያቸውን እንደ ቻቪ ሲሞንስ እና ኮዲ ጋክፖ አይነት ተጫዋቾችን በጣም አሻሽሏቸዋል። በሱ ስር ነው አይደለም ኮዲ ጋክፖ የአመቱ የኤሬዲቪዜ ኮከብ ተጫዋች የነበረው፣ በሱ ስር ነው ቻቪ ሲሞንስ ለሆላንድ ብሔራዊ ቡድን የተጠራው። ስለዚህ ጥሩ የ training ground የ one to one coaching ም ያገኛሉ ማለት ነው ሩድ ቫን ኒስተልሮይን የመሰለ። አሁን እንግዲህ የተጋጣሚ ቡድን ሳጥን ውስጥ ብዙ ኳስ አይነካም፣ ብዙ ጊዜ አይገኝም ስንል ነበር። ግን ደግሞ lethal የታወተው አጣለት ጨራሽ ነው። ሩድ ቫን ኒስተልሮይ ማንቸስተር ዩናይትድ 130 ጎል አስቆጥሯል። አንድ የውድድር ዘመን የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ነበር። መደበኛ የ20 ጎል አጥቂ ነው የነበረው። ስለዚህ እሱም አንድ ትልቅ እድል ነው። በተመሳሳይ በሚግባቡበት ቋንቋ የሚነጋገሩ ናቸው ሁለቱም ሆላንዳውያን ስለሆኑ እና ምልክቶቹ ሁሉ አሉ። በማንቸስተር ዩናይትድ ዝውውሩ የሚጠናቀቅ የሚቋጭ ከሆነ እጅግ ሊሳካ የሚችልበት በቂ ምልክት አለ ይህንን ተጫዋች በተመለከተ። ስለዚህ የዩናይትድ ደጋፊዎች excited ሆናችሁ ብትጠብቁት ጥሩ ይመስለኛል።